በአፍሪካ ላይ ያደረሱት እንደ ተራራ የከበደ ስነ ልቦና ተጽዕኖ የባህል ወረራ እስከ ዛሬ እንደ ተስቦ እያገረሸ የሚፈሸንን በጀግንነት የተዋጋ፣ ተዋግቶም ድል ያደረገ፣ ለመጀመሪያ ጊዜ በዓለም መድረክ ያጋለጠ ባለቅኔ።
Pardon madame, pardon monsieur, pardon madame, pardon monsieur. Kwasa kwasa, kwasa, kwasa kwasa, kwasa, kwasa kwasa, kwasa.
በዛች ምሽት የመናፍስት እናት የጎሳው ቀዬ ከላይ እስከታች እየደረሰች ለተቀላው ለታረደው የአብራኳ ክፋይ መሪር እምባዋን አንዠቀዠቀች። ሌሊቱ አሰቃቂ ነበር። በኡምፊያ መንደር የታላቆች ታላቅ የተባሉት አዛውንት እንኳ ይህን አርበድባጅ እንግዳ ዋይታ ሰምተው አያውቁም። ከእንግዲህ በኋላ ሊሰማ አይችልም። የጎሳ ሁሉ ነፍስያ ተሰብስቦ እየመጣ ለነበረው ታላቁ መቅሰፍት ያላዘነ ያህል ነበር። ለሕዝቡ ነፍስያዎች የሞት ሞት። Things Fall Apart በግል ፍቺው መንኮታኮት ከተሰኘው ዝነኛ መጽሐፉ የተቀነጨበ። በአንድ ጽሑፍ ጸሐፊዎች የመድኃኒት ማዘዣ አይሰጡም ለራስ ምታት እንጂ እንዳለ ሁሉ Things Fall Apart በታተመ በአጭር ጊዜ ዝናው በዓለም ሲናኝ የነጭ አምባገነኖች ራስ ምታት ሆነ። ታላቁ መቅሰፍት የተባለው የዘመናዊ ነኝ ባዩ የምዕራቡ ዓለም ጭቅጭቅ ነው። በ20ኛው ክፍለ ዘመን መባቻ ላይ የአፍሪካ አሻራዎች በዚያ ጭቅቅት ሲያድፉና ሲገድፉ እርሱ ልቡ ተነካ። የማንነቱን አሻራ፣ የእናት ምድሩን አሻራ ለማንጻት የመሰዊያውን እሳት አነደደ። መስዋዕቱ ለዓለም አቀረበ። የሚወደድ መዓዛ ሆነለት። ገና አሃዱ ብሎ የጻፈው የበኩር ስራው ስኬት ተጎናጸፈ። በቅኝ አገዛዙ የተገፋው የጎሳው አባት ከ7 ዓመታት ስደት በኋላ ወደ ትውልድ መንደሩ ሲመለስ ኦና ሆኖ አገኛት። የነጭ ሚስዮናውያን ሃይማኖትና የቅኝ አገዛዝ ሕግ በአንድነት ቀልጠው በተቀጠቀጠ ቅስም ደሟና ወዟ ተመጦ ሸረሪት ስንኩፋን እንዳስቀረችው ነፍሳት ሆና ጠበቀችው። የጎሳው ማንነት እንዳልነበረ ተደፍጥጦ ቀየው ባለቅኔው በ Things Fall Apart ላይ ሊነግረን ያሰበው ይህ ምንድን ነው? በ19ኛው ክፍለ ዘመን ናይጄሪያ መቼቱ ያደረገውና ዋና ባለታሪኮቹ የኢግቦ ማህበረሰብ የሆኑ ይህ ስራ በዚያች ጥቁር ጸሐፊዎች በወቅቱ ያልደፈሩት ርዕሰ ጉዳይ ላይ ያጠነጠነ ነበር። ሰው ማለት ሰው በሌለበት ሰው ነው የሚገኝ ነው እንዲሉ በድፍረት የነጮች ስልጣን ሰልችቶናል፣ በቃን፣ አንገሽግሾናል ብሎ ከተበ። Ant Hills of Savannah፣ የበረሃዎች የምስጥ ኩይሳዎች በተሰኘ ሌላ መጽሐፉ እንዲህ ብሎ ነበር። የስልጣን አስቀያሚ መልኩ ፍጹም ሙሰኝነት አይደለም፣ ይልቁንስ ህዝቦች በከፋ መልኩ ስልቹ የማድረግ ጦሱ ነው። ሁሉም ነገር ድግግሞሽና በቀላሉ በሚተነበይ መሆኑ ስልችት ያደርጋል ብሎ ነበር። እናም በነጮች የግፍ ስልጣን ሰልችቶ በመጀመሪያ ጎላ ባለ ድምፅ ያፋሸገውና አንገቱን ቀና አድርጎ በድፍረት እያንጠራራውና ከዚያም እንቅልፉን ቀድሞ የነቃው ይህ ባለቅኔ ነው። በመላው አፍሪካ አእምሮ የባህልና ማንነት ጥያቄ የጫረ። እኛ አፍሪካውያን በዘመኑ ለነበረው የዓለም ፍጹም ባህልና ማንነት የማይታወቅ እንደሌለ የሚቆጠር፣ ከእንስሳት በታች የምንታይና ክብር የማይገባን ሆነን የተቆጠርን ነበር። ስለዚህም ነጮች ሁሉንም ነገር ከነሱ መቀበል ካልሆነ በቀር አንዳች ተስፋ የሌለን የቅል ሐውልቶች አድርገው ያዩ ነበር። ይህ አመለካከት ነጭ ጸሐፊዎች ስራዎች ውስጥ ጎልቶ ይታዩ ነበር። በየመድብሉና በየመድረኩ ነጭ ጌታ ጥቁር ሎሌ፣ ነጭ አዋቂ ጥቁር ደደብ፣ ነጭ ጀግና ጥቁር ፈሪ፣ ነጭ መልአክ ጥቁር ሰይጣን ተደርጎ ይሳል ነበር። ውሸት ቢደጋገም እውነት ይመስላል። ይህ ቅጥፈት እውነት ተብሎ ዘመናት ተሻገረ። እናት አፍሪካ ለዚህ ምላሽ መስጠት የሚችል የቀለም ቀንድ በ50ዎቹ ግዛቱ አልታየም። ከናይጄሪያ ኦጊዲ መንደር ግን ወንድ ልጅ ተወለደ። ቺኑዋ አቼቤ እንደ አውሮፓውያን አቆጣጠር በ1930 በደቡብ ምስራቅ ናይጄሪያ ኢግቦ ማህበረሰብ ውስጥ ነው የተወለደው። በ1936 አቼቤ ቅዱስ ፊልጵስ ወደ ተባለ የመጀመሪያ ደረጃ ትምህርት ቤት ገብቶ መከታተል ጀመረ። በክፍል ውስጥ ፈጣን የመቀበል ክህሎትና ማራኪ የእጅ ጽሑፍ እንዲሁም ፈጣን የማንበብ ችሎታ ካላቸው ተማሪዎች አንደኛው እንደነበር ያስተማሩት ይገልጻሉ። ቤተሰቦቹ የአንግሊካን ክርስትና እምነት ተከታይ በመሆናቸው አባቱ በሃይማኖት ሰባኪነት ያገለግል ነበር። አቼቤም ከትምህርት ባሻገር የመንፈሳዊ ትምህርት ቀስሟል። በመቀጠልም መንግስታዊ ወደ ሆነው ኮሌጅ በመግባት ትምህርቱን ተከታትሏል። በትምህርት ቤት ቆይታው ከፍተኛ የማንበብ ፍቅር ነበረው። አቼቤ ጥልቅ የማንበብ ፍላጎት በመጽሐፎቹ መንጸባረቃቸው አልቀረም። በ1948 በናይጄሪያ ለመጀመሪያ ጊዜ ኢባዳን የተባለ ዩኒቨርሲቲ ሲከፈት በ scholarship ያገኘው የመማር ዕድል ተጠቅሞ የሕክምና ትምህርት ቢጀምርም ከዓመት በላይ አልቆየበትም። Department በመቀየር እንግሊዝኛ፣ ታሪክና የስነ መለኮት ትምህርት ማጥናት ጀመረ። በ1953ም ዩኒቨርሲቲ ትምህርቱን አጠናቀቀ። በ1954 ወደ ሌጎስ በማቅናት ለናይጄሪያ ብሮድካስት አገልግሎት ተቀጥሮ መስራት ጀምሯል። በሌጎስ ቆይታ በኋላ ባለቤቱ ከሆነችው ክሪስቲ ሁክሊ የተዋወቀ ሲሆን በ1961 ጋብቻ መስርተው አራት ልጆች ለማፍራት ችለዋል። ብድር ይሻክታል እንጂ አይበሰብስም ይላል አቼቤ በ Anthills of Savannah በተባለው መጽሐፉ። ጆሞ ኬንያታ እንዳሉት ነጮች በመጀመሪያ ሲመጡ ታዳጊ መልአክ መስለው በእጃቸው የሃይማኖት መጽሐፍ ብቻ ይዞ ነበር። በእኛ እጅ የነበረው ደግሞ ሰፊ መሬታችን ነው። ከዚያም ድሎት ያስፈልጋችኋል፣ ለጸሎት ጨፍኑ አሉን። አለመግባባትን ፈራንና እንዳሉን አደረግን። ከዚያ ከጭፍናችን ስንነቃ ሰፊ መሬታችን በነጮች እጅ፣ የሃይማኖት መጽሐፍ ደግሞ በእኛ እጅ ሆነው ተገኙ። ወይ ተአምር፣ ወይ አለመግባባትን መፍራት። ይህ ብቻ አይደለም። ነጮች ስንጠይቃቸው ብዙ ብድር አበድረውናል። ለጊዜው ቢሻግትም ብድር ነውና በስብሶ አይጠፋም። የአለባበስ ብድር፣ የአበላል ብድር፣ የአነጋገር ብድር፣ የባህሪ ብድር፣ የሴተኛ አዳሪነት ብድር ወዘተ። እነዚህን ሁሉ ብድራት መመለስ ጀመረ አቼቤ። የፈራነው አለመግባባትንም እንዲህ ሲል ወረፈው። አለመግባባት በደንብ ከያዝነውና ከተረዳነው የፈጠራ እሳት ያጭራል። በአንድ ነገር ሙጭጭ ማለት ሁል ጊዜ እንደ ቦይ ተቀባይ መሆን ግን የፈጠራ መቃብር ነው ብሎ በብረት ፍልሚያ ብቻ የአፍሪካን ከቅኝ አገዛዝ ነፃ ማውጣት አለመቻሉ አቼቤ ያሳየ። አሳይቶም ዞር አላለም። የብር ሰይፉን መዞ የፍልሚያ ፊት አውራሪ ሆነ። የአድዋ ድል የጣሊያን እብሪት አከርካሪ እንደመታ ሁሉ በዓለም አቀፍ ደረጃ ምዕራቡ ክፍል ጥቁሮችን የቀረጸበት ጭራቃዊ ምስል ተገርስሶ ብርሃናዊ ቅርጽ ፈሰሰበት። በአቼቤ ይህ የአፍሪካ ድል ሌላኛው ገጽ ነው። ነጮችም በየመጽሔቶቻቸው "The other side of the coin" ሲሉ መስክረውለታል። ምስክርነታቸውን ባንሻም አፍሪካዊ ፍርፋሪ በመልቀም ከማዳን የዘለለ ማሰብ የተሳነው ዝግምተኛ ዝንጀሮ በሚባልበት ዘመን አንቱ የተባሉ ጉምታ ጉምታ የነጭ ባለቅኔዎች መሀይም ያስባለ አዋቂው ባለቅኔ አቼቤ ዓለምን ግራ አጋባ። ነጮቹ እንደለመዱት ስራችን ተሰርቆብን ነው፣ እኛው ነን ያስተማርነው ብለው እንዳይቀላመዱ ጽሑፎቹ የነጮቹ ገበና እየገለበ የንጹህ አፍሪካዊነት ልዑላዊነት እያንጸባረቀ በአፍሪካ የጥቁር ዕንቁ አሻራ የተቁነጠነጠ ቅኔ ነበር።
Yo nini, yo nguba, yo nini, yo nguba. Pardon madame, pardon monsieur, pardon madame, pardon monsieur. Kwasa kwasa, kwasa, kwasa kwasa, kwasa.
አቼቤ በትውልድ አገሩ የታሪክና የቋንቋ ዲግሪውን ይዞ አስተማረ። በአሜሪካ ማስተሩን ቀጠለ። በኒውዮርክ ግዛት ለረጅም ጊዜ በፕሮፌሰር ማዕረግ ባርድ ኮሌጅ የሥነ ጽሑፍ department ውስጥ አገለገለ። ጥቁር ቸኮሌት ቆዳ፣ እንደ ከበረ ድንጋይ ባላገር የሻከረ ወንዳ ወንድ ፊት፣ እንደ ባልጩት የሚያብለጨልጭ የለመለመ ወዝ፣ የጥቁር ኩራት የሆኑ ስጋማ ከናፍርት፣ ፈገግ ሲል ደግሞ ግራና ቀኝ ጉንጩ ላይ በተቀነፉ የቆዳ ጥፋቶች የተቃቀፉና በቡናማ ከንፈሮቹ የተረመረሙ ሀጫ በረዶ ጥርሶች፣ ደንደን ያለ ማጅራት፣ በሰፊ የእይታ መነጽሮች የሚሰረስሩ አተኳሪ የአቦ ሸማኔ አይኖች፣ ምርጥ የአፍሪካዊነት ምሳሌ የአቼቤ ሁለንተና። ወጥ ልቦለዶች፣ ቅኔዎች፣ ስነ ግጥሞች፣ የልቦለዳዊ ሂሳዊ ጽሑፎች ሁሉም ምርጦች። ሁሉም የሚያተኩሩት በእናት አፍሪካ ሕማማት ላይ ነው። በአፍሪካዊነትና በነጭነት መካከል ያለው የባህል፣ የእሴት፣ የልማድ፣ የአኗኗር ሁኔታ ፉካ የሚደፍኑ፣ አፍሪካዊነት ሰውን መሆኑን የሰውነት ብቁ ምሳሌና ምንጭ መሆኑን ከማንም በፊት ለዓለም ሀው ያስቆጠሩ ናቸው። ስራዎቹ እነዚያ ንዑድ ክብር የአፍሪካ ማንነቶች በግፍ ሲወድሙ፣ ሲበረሱ፣ ሲከለሱ ያሳያሉ። ከ Things Fall Apart በኋላ እንደ አውሮፓውያን አቆጣጠር በ1960 እስከ 1987 ድረስ በተከታታይ ሌሎች ግዙፍ ስራዎችን አቀረበ። No Longer at Ease፣ ደህንነት ወይ ደህና ሁን፣ Arrow of God፣ የአምላክ ቀስት። ይህ መጽሐፍ ጆዜፍ ኮናድ ለጻፈው Arrow of Gold፣ የወርቅ ቀስት አጸፋዊ አሽሙር ይመስላል። Anthills of Savannah፣ የበረሃ ኩይሳዎች ከግዙፎቹ ውስጥ የሚጠቀሱ ናቸው። ናይጄሪያ ከቅኝ አገዛዝ በ1960 እንደ አውሮፓውያን አቆጣጠር ነፃ የወጣች ሰሞን ውስጥ ያለመረጋጋትና የእርስ በርስ ጦርነት ተጋግሞ ነበር። አቼቤ በዚህ የቁርጥ ቀን ልጅ በመሆን በዓለም መድረክ ለአፍሪካ እንደተዋጋሉ ለእናት ሀገሩ መዋጋት ጀመረ። Be Sober Brother፣ ጠንቀቅ በል ወንድም ዓለምና Christmas in Biafra፣ ገና በቢያፍራ የተሰኙ ስራዎችን አበረከተ።
ቢያፍራ የምትባል የናይጄሪያ ምስራቃዊ ክፍለ ሀገር በእርስ በእርሱ ጦርነት ወቅት ተገንጥላ ነበር። ቢያፍራ የኢቦ ማህበረሰብ መኖሪያ ናት። ያንን ሁኔታ የጦርነቱን ጠባሳ ለማሳየት ሁኔታዎች እንዲረጋጉ ለማድረግ ሞክሯል። Girls at War በ1972 ልጃገረዶች በጦርነት ውስጥ የሚል መጽሐፉ ከጻፈ በኋላ አነሩ ጥፍሮች እንዴት አገኛቸው የተሰኘ መጽሐፍ ለሕፃናት አዘጋጅቷል። በ1971 ኦኪኪ የተባለ በስነ ጽሑፍ ስራ ያሸበረቀ ምርጥና ዝነኛ መጽሔት ማዘጋጀት ጀመረ። የልብ ወለዳዊ ከሆኑ ስራዎቹ መካከልም Mourning Yet On፣ Creation Day የተባለውና በኋላ ርዕሱ ተለውጦ Hopes and Impediment ተስፋዎችና እንቅፋቶች የተባለ የመጣጥፎች መድብል በ1975፣ The Trouble with Nigeria፣ ስንክሳር ናይጄሪያ በጣም ታዋቂዎቹ ናቸው። ቺኑዋ አቼቤ ወደ ስነ ጽሑፍ ሕይወት ለመግባት መነሻው የነጮች የበላይነት ነበር። በተለይ የአፍሪካውያን ታሪክና ማንነት በአውሮፓውያን ደራሲያን መጻፍ እንደማይገባው ጠንካራ አቋም ነበረው። ምክንያቱ ደግሞ በምዕራባውያን የሚጻፍ የአህጉሪቱ ታሪክ ማንነት በአግባቡ ካለመግለጽ ባሻገር የተዛባ ምስል እንዲፈጥር ማድረጉን ያምናል። ከነዚህ የአውሮፓ ጸሐፊያን መካከል እንግሊዛውያኑ ጆሴፍ ኮናርድ እና ጆን ቡቻን የተባሉትን ለአብነት ማንሳት ይቻላል። የሁለቱ ደራሲያን ስራዎች ከአቼቤ ስነ ጽሑፍ ሕይወት በር ከፋች ከመሆን በዘለለ በተለይ አቼቤ በዩኒቨርሲቲ ሲያስተምር የጆሴፍ ኮናርድ ስራዎች ላይ ጠንካራ ሂሶችን በመሰንዘር ይታወቃል። ይህ ስራውም የአፍሪካ ምስል በሚለው መጽሐፉ ላይ ለማስተማሪያነት እንዲሁም ለህትመት በቅቷል። የቺኑዋ አቼቤ ስነ ጽሑፍ ውጤቶች በአብዛኛው ለአፍሪካ አህጉር ነጻነት የሚናፍቁ ጭብጦች ያዘሉ ናቸው። በልብ ወለዶቹ የሚካተቱ ታሪኮችም የሚገነቡት ጸረ ቅኝ አገዛዝ ትግል ላይ የሚያነጣጥሩ ናቸው። በዋናነትም የአፍሪካን ያልተበረዙ ትውፊቶችና ነባር እሴቶችን ማዕከላዊ ታሪክ መጠንጠኛዎች ናቸው። በታሪክ ውስጥ የሚካተቱ ገጸ ባህሪያት የምዕራባውያን ወረራ ተከትሎ ከነባሩ የአፍሪካውያን ወግና ባህል ጋር የሚፈጥሩትን ግጭት በአሸናፊነት ለመወጣት ትግል ሲያካሄድ ያስቃኛል። የደራሲው የበኩር ስራ የሆነውና ለከፍተኛ ዓለም አቀፍ ተቀባይነት የበቃው Things Fall Apart ለዚህ የታሪክ መዋቅር ሁነኛ ማሳያ ሆኗል። ሀገሩ ናይጄሪያ ከእንግሊዝ ቅኝ አገዛዝ ነጻ ልትወጣ 2 ዓመት ሲቀራት በ1958 የታተመው ይህ መጽሐፍ መቼቱን የኢግቦ ማህበረሰብ ያደረገ ነው። የመጽሐፉ ዋና ገጸ ባህሪ የማህበረሰቡ ተወካይ ሲሆን የአፍሪካውያን ባህልና እሴት ከምዕራባውያን ተጽዕኖ ለማላቀቅ የሚያደርገውን ትግል ያስቃኛል። በተለያዩ ጊዜያት በመጽሐፉ ዙሪያ ትንታኔ የሚሰጡ ሀያሲያንም ደራሲው አነስተኛ ቁጥር ያላቸውን የኢግቦ ማህበረሰብ አባላትን ማጠንጠኛ ያድርግ እንጂ የታሪኩ ጭልጥ አገነባብ በወቅቱ የነበረውን አስከፊነት፣ የባርነት ጭቆና የሚያሳይ መሆኑን ይገልጻሉ። ብዙዎች እንደሚስማሙት በርካታ አፍሪካውያን ከሰመመን ያነቃው ይህ ስነ ጽሑፍ እርሾ የማንነታቸውን ዳራ መልሰው እንዲያገኙ የሚያበረታታ የመንፈስ ስንቅ ሆኗቸዋል። ህዝብን ከጭቆና አገዛዝ ለማላቀቅ የሚታገሉ ጀግኖች ከሌሎች የሚለያቸው በአልሸነፍ ባይነት የተሞላ የመንፈስ ጥንካሬና ቆራጥነታቸው ነው። የአፍሪካ ነጻነት ትግል ውስጥ አሻራቸው ጎልቶ የሚታየው ደቡብ አፍሪካ የነጻነት ፋና ወጊ ኔልሰን ማንዴላ ናቸው። ማንዴላ እንደ ናይጄሪያ ሁሉ አገራቸው ደቡብ አፍሪካን ጠቅልላ ስትገዛ የቆየችውን እንግሊዝ ለማስለቀቅ የአቼቤ ስራዎች ብርታት ሆኗቸዋል። የጸረ አፓርታይድ ትግሉን ሲጀምሩ የፍልሚያውን ስልት ለወረራ ካልተበገረችው ኢትዮጵያ ቀስመዋል። ወደ ትግሉ ከገቡ በኋላ በሩቢ ደሴት 27 ዓመት በእስር ሲቆዩ መንፈሳቸውን ያደረጀው ተስፋቸውን ያለመለመው የአቼቤ መጽሐፍ መሆኑን ራሳቸው መስክረዋል። ከዚህ መጽሐፉ በመቀጠል በርካታ የማስተማሪያ መጽሐፍትንና ልቦለድ ድርሰቶችን ለተደራሲያን የቀረበው ቺኑዋ አቼቤ ስራዎቹ አገራችን ጨምሮ በተለያዩ ዓለማት በሚገኙ ከፍተኛ የትምህርት ተቋማት ለማስተማሪያነት ውለዋል። የአቼቤ ትውልድ ቦታ የሆነችው የኢግቦ ግዛት በ1967 እስከ 1970 ለተከታታይ 3 ዓመታት ከናይጄሪያ ለመገንጠል ባደረገችው ሙከራ አስከፊ የነበረው የቢያፍራ ጦርነት ተቀስቅሶ ሚሊዮኖች ለእልቂት ተዳርገዋል። በወቅቱ አቼቤ የአካባቢውን ማህበረሰብ በማማከርና ሰላም ለማውረድ በመጣር የአምባሳደርነት ሚና መጫወቱ ይነገራል። ከዚህም ባሻገር የጦርነቱ ታሪክ በብዕሩ ከትቦ አኑሯል። ይህን ጦርነት የሚተርከው መጽሐፉም There Was a Country: A Personal History of Biafra የሚል ርዕስ ያለው ሲሆን የመጨረሻው ስራው ነው ባለፈው ዓመት ታትሞለታል። ማንኛውም ጥሩ ታሪክ ወይም ረጅም ልቦለድ የሚኖረው ስነ ጽሑፋዊ ተልዕኮ ውስጥ ጠንካራ መልእክቶችን ማዘል ይገባዋል የሚል አቋም የሚያንጸባርቀው አቼቤ በአፍሪካ ስነ ጽሑፍ ላይ ረጃጅም ልቦለዶችን በእንግሊዝኛ በመጻፍ ግንባር ቀደሙ ነው። ምንም እንኳን እንግሊዝኛ ቋንቋን የቅኝ ገዢዎች ቋንቋ ሲል ቢጠራውም አብዛኞቹ መጽሐፍት ለህትመት ያበቃው በዚህ ቋንቋ ነው። በስነ ጽሁፍ ስራዎቹ በ2007 ዓለም አቀፍ ሽልማት አግኝቷል። በዚህ ወቅት ከቢቢሲ ጋር ባደረገው ቃለ መጠይቅ የአፍሪካ ስነ ጽሁፍ ከአፍሪካ ሀገራት ባሻገር ለተቀረው ዓለም ጥቅሙ ከፍተኛ እንደሆነ ገልጿል። የአፍሪካ ታሪክ ለዓለም ስነ ጽሁፍ እድገት የራሱን አሻራ ማኖር ችሏል። የእኛ ታሪክ መናገር አፍሪካ ከቅኝ አገዛዝ ነጻ በወጣች ወቅት የተፈጠረውን ደስታና እርካታ ከመረዳት በዘለለ ቀድሞ የነበረው ስርዓት ያስከተለውን ውድቀት ለመፍታትም አይነተኛ ሚና ይኖረዋል ሲል ተናግሮ ነበር። ናይጄሪያ ነጻነቷን ካገኘች በኋላም ቢሆን አቼቤ ደስታና እርካታ ከመርዳት በዘለለ ቀድሞ የነበረው ስርዓት ያስከተለውን ውድቀት ለመፍታትም አይነተኛ ሚና ይኖረዋል ሲል ተናግሮ ነበር። ናይጄሪያ ነጻነቷን ካገኘች በኋላም ቢሆን አቼቤ ከፖለቲከኞች ጋር ያለውን ግንኙነት ቀዝቃዛ ነበር። በአገሩ ያለው የመልካም አስተዳደር መጓደልና ኢሰብአዊ ድርጊት እንዲሁም ሙስናና የመብት ጥሰቶች በመቃወም በአደባባይ ይተቻል። በተደጋጋሚ ከሀገሩ መንግስት ለክብር ሽልማት ቢታጭም አሻፈረኝ ብሏል። እንደ አውሮፓውያን አቆጣጠር በ2004 የናይጄሪያ ፕሬዝዳንት የነበሩት ኦሉሴጉን ኦባሳንጆ የሀገሪቱን ከፍተኛ የክብር ሽልማት ለመስጠት ቢጠሩትም ለመቀበል ፈቃደኛ አልነበረም። በተመሳሳይም በ2011 ከፕሬዝዳንት ጉድላክ ጆናታን የቀረበለትን የክብር ሽልማት ውድቅ አድርጓል። የአገሪቱ መሰረተ ልማት ሳያሟላና ዜጎች ደስተኛ ባልሆኑበት ስርዓት የዲሞክራሲ ጥቅሙ አይታየኝም ሲል የውሳኔውን ምክንያት በወቅቱ ለቢቢሲ ጋዜጠኛ ተናግሯል። አቼቤ ሀሳቡን ሲገልጽ በአገሪቱ የመኖር ዋስትና አለመረጋገጡንና በተለይም በጊዜው የተለያዩ አካባቢዎች የሚቀሰቀሱ ሃይማኖታዊ ግጭቶች መፍትሄ ሳይበጅላቸው መቅረቱን ደጋግሞ ይናገራል። እንደ አውሮፓውያን አቆጣጠር በ1990 ለአቼቤ መጥፎ ዓመት ነበር። ከሚኖርበት አሜሪካ 60ኛ ዓመት ልደቱን ሊያከብር በመጣ ጊዜ በናይጄሪያ ባጋጠመው የመኪና አደጋ ግማሽ ጎኑ ባለመታዘዙ paralyze በመሆን ቀሪ ሕይወቱን ዘመኑን በተሽከርካሪ ድጋፍ ለመንቀሳቀስ ተገዷል። ቺኑዋ አቼቤ በስነ ጽሁፍ ሕይወት ለበርካታ ጸሐፍት አርአያ መሆን የቻለ ታላቅ አፍሪካ ደራሲ ነው። የስነ ጽሁፍ አሻራው በዓለም አቀፍ ደረጃ ተጽዕኖ ፈጣሪ ከመሆኑ የተነሳ Things Fall Apart የሚለው መጽሐፉ ከ10 ሚሊዮን ኮፒ በላይ ከመሸጡ ባሻገር ከ50 በማያንሱ ዓለም አቀፍ ቋንቋዎች ለመተርጎም በቅቷል።
Pardon madame, pardon monsieur, pardon madame, pardon monsieur. Kwasa kwasa, kwasa, kwasa kwasa, kwasa, kwasa kwasa.
በቅርቡ በአሜሪካ ማሳቹሴትስ በድንገተኛ ህመም ህይወቱ ሲያልፍ በርካቶች ሀዘናቸውን ገልጸዋል። ከእነዚህ መካከል የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ድላሚኒ ዙማ አንዱ ናቸው። በቺኑዋ አቼቤ ህልፈት ጥልቅ ሐዘን ተሰምቶናል። የአፍሪካን ታሪክ በአፍሪካውያን ምልክታ ለሌሎች ዓለማችን በስነ ጽሁፍ ውጤቱ ያሳየ በመሆኑ ትልቅ ክብር አለን። አፍሪካም በእርሱ ትኮራለች ሲሉ ገልጸዋል። የአፍሪካ የዘመናዊ ስነ ጽሁፍ አባት የሚል ስያሜን ያገኘው ቺኑዋ አቼቤ ለሀገሪቱ ለስነ ጽሁፍ እድገት ላበረከተው ታላቅ አስተዋጽኦ በግንቦት ወር በሚከበረው 50ኛ ዓመት የተቋሙ ምስረታ በዓል ላይ ማስታወሻ ይኖረዋል ሲሉ ተናግረዋል። ታላቁ የስነ ጽሁፍ ሰው ቺኑዋ አቼቤ ከአገሩ አልፎ በመላው አፍሪካ ብሎም በዓለም አቀፍ ደረጃ ሲታወስ የሚኖርበትን መልካም ተጽዕኖ አስቀምጦ አልፏል። ከእግር ኳስ ዋንጫ፣ ከፊልሙ ኦስካር ብዙ እጅ የሚልቀው ማን ቡከር International Award አገኘ። ኦኬሎ ኦኪሊ ኬንያ፣ ሲዳር ሴንጎር ሴኔጋል፣ ቤን አክሪ ናይጄሪያ እያልን የአፍሪካን ስነ ጽሁፍ ፈርጦች ማንሳት ከጀመርን ቃላት አይበቁንም። ቺኑዋ አቼቤን ከልብ ሳናመሰግን አናልፍም። ያለ ሰይፍ መዋጋትን ለህንዶች ጋንዲ ያሳየ፣ ለአፍሪካውያን ደግሞ አቼቤ ባልተኮረጀ ወጥ ስነ ጽሁፍ የሀገርን ችግር ይፈታል። በአቼቤ ምርቃት እንሰነባበት። እውነተኛ ሙከራ የሚባለው ልንፈታ የማንችለው ብቻ ነው። እርሱ ለዝንተ ዓለም ያለ መፍትሄ ይቀጥላል። ቅዱስ ወልደ ማርያም ከእናንተ ጋር ቆየው።